በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ ቤተሰቦቼ። እንግዲህ አሁን የምንገኘው ቤተልሔም ጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት ከተማ ነው። ቤተልሔም እንደምታዩት ይህችን ትመስላለች። ቤተክርስቲያኒቷ ያለችበት አካባቢ ይሄንን ይመስላል። Nativity Church ይባላል። የጌታችን የልደት ቤተክርስቲያን ልደቱ ላይ የተሰራ ቤተክርስቲያን Nativity Church ይባላል። የግሪክ ኦርቶዶክስ ይዞታ ላይ ነው የሚገኘው። ጥንት በእሌኒ ንግስት ዘመን ቤተክርስቲያን እንደተሰራ ይነገራል። በጣም ጥንታዊ ህንፃ ነው። በዙሪያው በጣም ትልቅ ሜዳ አለ። በ Christmas ብዙ ሰዎች ተሰብስበው የሚዘምሩበት የምታስታውሱ ከሆነ አምና በነበረን የቀጥታ ፕሮግራም ላይ አይተነዋል። ብዙ ሰዎች ተሰብስበው ሲዘምሩ በዚህ ሜዳ ብዙ ፍልስጤማውያን ክርስቲያኖች ስላሉ በዓሉና የበዓሉ ድባብ የጌታችን ልደት የበዓል ድባብ በጣም ልዩ ነው፣ የሚያምር ነው። እንደምታዩት ነው እንግዲህ ትልቅ ህንፃ፣ የትልቅ ቤተክርስቲያን የልደተ ክርስቶስ ቤተክርስቲያን ነው። ማቴዎስ ወንጌል ምዕራፍ 2 ላይ እንደምናነበው ህዝቡ ሁሉ እንዲቆጠር ከአውግስጦስ ቄሳር ትእዛዝ በወጣ ጊዜ የሚቆጠሩት በወገን በወገን ነው። ለምሳሌ ሲዳማ ከሆነ አዲስ አበባ አይቆጠርም። በዛ ዘመን ሲዳማ መሄድ አለበት። ትግሬ ከሆነ ትግራይ ይሄዳል። ጎንደር ከሆነ ጎንደሬ ከሆነ ጎንደር ይሄዳል። በዚያ መንገድ ነው እንግዲህ እነዚህ
Look photo Bethlehem.
የሮም መንግስት በቅኝ የሚገዛቸውን ሀገሮች በዛ በተለይ ደግሞ በእስራኤል ያሉትን ሁሉም በገዛ ወገናቸው እንዲቆጠሩ ምን ያህል ሰራዊት፣ ምን ያህል ተቃዋሚ፣ ምን ያህል ደጋፊ እንዳለው ለማሳየት ቆጠራ ሲያደርግ ነው። ይህን አዋጅ ሲያወጣ እንግዲህ ሁሉ ወደ ዘመዶቹ ሊጻፍ ሲወጣ ዮሴፍ፣ እመቤታችን ቅድስት ድንግል ማርያም፣ ዘመዶቻቸው፣ ቤተሰቦቻቸው አንድ ስለሆኑ ወደዚህ ወደ ቤተልሔም መጥተዋል። ቤተልሔም ሲደርሱ ለእንግዶች ስፍራ አልነበረም። ቀድሞ የገቡ ሀብታሞች፣ ባለገንዘቦች እንዳለ ጥሩ ጥሩን ቦታ ይዘው ባዶ ቦታ አልነበረም። ለክርስቶስ እንግዳ ለነበረው ለክርስቶስ ለትልቁ እንግዳ ስፍራ አልተገኘለትም። ስለዚህም እረኞች ብዙ በጎችን ይጠብቁ የነበሩ በተለይ መቅደሱን መስዋዕት መቅደሱን አካባቢ ማሰማራት ማስቀመጥ ስለማይቻል ወደ ቤተልሔም አንድ 8 ኪሎ ሜትር ያክል ራቅ አድርገው በመቅደሱ ውስጥ ያሉትን በጎች ጭምር የሚጠብቁ የተከፈላቸው እረኞች ነበሩ። እነዚህ እረኞች በሱ ካግቡ እነሱ እረኞች ነበሩ። እንግዲህ እንደሱ በጎቻቸውን በስፋት ሜዳ ላይ ጠብቁ ነበር። በረታቸውን ደግሞ አስጠብቀው ሄደው ነበር ማለት ነው። እንግዲህ ይሄ የካቶሊካውያን የቤተክርስቲያን ክፍል ነው፣ ተያይዞ የተሰራ። አጠገቡ የግሪክ ኦርቶዶክስ ቤተክርስቲያን ይገኛል። የተባረከው የተቀደሰው እንግዲህ ቤተልሔም ስትገቡ ጎንበስ ብላችሁ የምትገቡበት ነው። ጎንበስ ብላችሁ፣ ምክንያቱም እንደምታውቁት ይሄ ጌታችን እንደምታዩት ጌታችን የተወለደበት ብሩኩ ስፍራ ነው። ይህን ስላያችሁ ይህን ስላየሁ በጣም እድለኞች ነን። በግሪካውያን የተያዘ ስለሆነ ቅባ ቅዱስ ቅባ ቅዱስ ይላል። ቤተ መቅደሱ በውስጡ ሽታው እንዳያችሁት በዘይት የሚበሩ መብራቶች፣ ትላልቅ ዶሞች፣ ትላልቅ ምሰሶዎች፣ የሚያማምሩ በወርቅ የተሰሩ የተዋቡ ንዋየ ቅድሳት የሞሉበት ቅዱስ ስፍራ በገና ዕለት ማህሙድ አባስ በተገኙበት የፍልስጤሙ ፕሬዝደንት እዚህ ውስጥ ትልቅ ቅዳሴ ስነ ስርዓት ይካሄዳል። ጌታችን የተወለደበት ቦታ ደግሞ በዚህ በኩል ነው የምንገባው። በሰልፍ እንዳያችሁት ነው እንግዲህ በጣም ሰፊ ነው። በጣም የሚያማምሩ ንዋየ ቅድሳት፣ የተባረኩ ቅዱሳት ስዕላት ያሉበት ነው። እዚህ ሁሉ ጌታችን የተወለደበት ከታች ground ላይ ነው። ከላይ ግን እንደምታዩት ይህን የመሰለ ወርቃማ እጅግ ያማረ ህንፃ። መቼም ሰው ለክርስቶስ ምን ይሰጣል? ነገስታቱም ምዕመናንም በዓለም ላይ ያሉ ምን ይሰጡታል? እና ስፍራውን በወርቅ ቢሰሩት ምንም አይገርምም በፍጹም። በወርቅ ተጊጦ ቢመጣ ምንም አይገርምም። ወርቅ ለኛ ነው ውድ። እሱ ግን እግዚአብሔር አንድ ልጁን ወርቅ ልጁን ለዓለም ቤዛ አድርጎ ሰጥቷል። ስለዚህ እንግዲህ ቤተልሔም ውስጥ የምታዩቸው የተቀደሱ ነዋያት ናቸው። እጅግ ያማሩና የተዋቡ ሰብአ ሰገል ከሩቅ ሀገር መጥተው እንደሰገዱ እንዲሁ እረኞችም ከእረኝነት ሜዳ መጥተው እንደሰገዱ እኛም ዛሬ በተራችን የተወለደውን እያሰብን በእምነት እንሰግዳለን። እንግዲህ እነዚህ ስዕላት እንዳያችሁት የግሪክ ስዕላት ናቸው። በጣም ያማምራሉ። ይሄ ደግሞ እግዚአብሔር ሰማይን ምድርን እንዳገናኘ ሰማይ እንደተከፈተ የሚያሳይ ነው። በድንግል ማርያም ልጅ በኩል ትንሽ ቤተልሔም ለመግባት ዝቅ ማለት ይፈልጋል፣ መውረድ ይፈልጋል። ዘኬዎስን ውረድና ወደ ቤት እገባለሁ እንዳለ ኢየሱስ ክርስቶስን ማየት የሚወዱ ሰዎች ሁሌ መውረድ አለባቸው ወደታች።
ይህ የተወለደበት ቦታ ነው።
የልብ ተራራ ቀና ቀና ብሎ
ከተወለደበት በኋላ ይዛ ወደዛ ወደ ገደሉ ነው የገባችው።
የልብ ተራራ ሳይናድ
አሁን ላዩ ላይ ገንብተውበት ነው እንጂ የቆየ ቤተክርስቲያን ዋሻ ነው።
የልብ ተራራ ሳይፈርስ ጌታችንን ማየት አይቻልም።
ፎቶ ክልክል ነው። አይዞ በጣም ላይ ጠብቁኝ፣ የጨረሳችሁ እዚሁ ጋር ጠብቁኝ። ላይ
የተወለደበት ቅባ ቅዱስ በውስጡ አለ።
አዎ፣ ተሳልመዋል። አባይ እኮ መውጫውን እኮ ነው የጠየቁኝ።
አብርሽ።
ይሄ የተወለደበት ቦታ ነው። እዛ ጋር ደግሞ ይዛው የሄደችበት ግንቡ ነው። ላይ ጠብቁኝ። ፎቶ ክልክል ነው። እዛ ጋር ደግሞ ይቅርታ፣ እዛ እዛ ገቡም ማለት ነው።
Please.
ነው።
2 minutes, 2 minutes, nobody here. Please.
ቤተልሔም ይህንን ይመስላል። ጸጋውን ያበዛ እግዚአብሔር ብሩክ ይሁን። ሰውን የጎበኘ ልጁን ወደ ድንግል የላከ እግዚአብሔር ብሩክ ይሁን። በሰው መገለጥ ፊቱን ያበራልን እግዚአብሔር ብሩክ ይሁን። ስሙ የወደደን እግዚአብሔር ብሩክ ይሁን።
ጠብቂኝ።
አባቶቻችን አምላክ ስሙ ብሩክ ይሁን። በሉ እንግዲህ ይህንን ሲመስል ቤተልሔም፣ ሌላውን ደግሞ መታችሁ እግዚአብሔር የፈቀደላችሁ ቀን ለማየት ያብቃችሁ። ጸጋው ይደግፈን። የጌታችን ኢየሱስ ክርስቶስ ቸርነት የእመቤታችን በረከት በሁላችን ይሁን። ሕፃኑ በልባችን ይደር። ለድንግልና ለእናቱ ለልጁ ለልጇ ልባችን መኖሪያ ይሁን። አሜን።